ይፍቱኝ መምህር ይፍቱኝ።
ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። ባለፉት ጊዜያት በነፍስ አባቶች ርዕሰ ጉዳይ ላይ ተሞክሯቸውን የሚያካፍሉ መምህራንን ወይም ካህናትን እየጋበዝን መንፈሳዊ መልእክትና ተሞክሯቸው ማስተላለፋቸው ይታወሳል። ዛሬም እንደዚሁ እንግዳ ጋብዘናል። ከእንግዳችን ጋር ስለ ነፍስ አባቶች በተመለከተ በይበልጥም እንግዳችን ባሉበት አካባቢ የንስሐ አባትና የንስሐ ልጅ ግንኙነት ምን ይመስላል፣ ሂደቱስ፣ አገልግሎቱስ በሚለው ዙሪያ በሰፊው ምክክር እናደርጋለን። እንድትከታተሉን እንጋብዛለን። ከኛ ጋር ሁኑ።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
እሺ እንግዲህ ተመልካቾቻችን ወደ ጥያቄዎቻችን ከመግባታችን በፊት ዛሬ ተሞክሯቸውን የሚያካፍሉን ከሩቅ ሀገር የመጡ አባታችን አሉ። ስማቸውንና ያሉበትን ቦታ አስተዋውቀውን ወደ መርሃ ግብራችን ወደ ጥያቄዎቻችን እንሸጋገራለን። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ስሞትንና እያገለገሉ ያለበትን አህጉረ ስብከት እንዲሁም ቦታ አስተዋውቁ።
እሺ፣ እኔ መላከ ፀሐይ አባ ገብረሐና ታደሰ እባላለሁኝ። ሳገለግል የነበረው እስካሁን ድረስ በሊባኖስ በተባበሩት አረብ ኤምሬትስና በአካባቢው ሀገረ ስብከት የሀገረ ስብከቱ ስብከተ ወንጌል ኃላፊ፣ እንደዚሁም የራስ አልኬማ ደብረ ይርዳስ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ በተጨማሪም ከብዙ ፈተና በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖና እምነትና ስርዓት መሰረት በተቋቋመው በዱባይ ደብረ መዊ ቅዱስ ሚካኤል ወአርሴማ ቤተክርስቲያን አስተዳዳሪ በመሆን ሳገለግል ቆይቻለሁ።
መልካም መላከ ፀሐይ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት አህጉረ ስብከቶች አንዱ የተባበሩት አረብ ኤሚሬትስ በዚያ ዙሪያ ያሉ መንፈሳዊ አገልግሎቶችን የሚያከናውን ሀገረ ስብከት በብፁዕ አቡነ ዲሜጥሮስ የሚመራ ሀገረ ስብከት እንደሆነ ይታወሳል። በዚህ በቴሌቪዥናችን መርሃ ግብር ስለ ሀገረ ስብከቱ መዋቅር፣ ስለ እንቅስቃሴው የመሳሰለውን በሌላ ክፍለ ጊዜ ሰፊ መርሃ ግብር እንደሚኖረን ተስፋ እናደርጋለን። ዛሬ ግን የምናተኩረው በነፍስ አባቶች ጉዳይ ላይ ነውና በአረቡ ሀገራት የነፍስ አባቶች የመምህራን አባቶች ከምዕመናን ጋር ያላቸው ግንኙነት ምን ይመስላል የሚለውን ነው የበለጠ የምናተኩረው። ለተመልካቾች ግን በዛ አካባቢ ልንሰማ ስለሚገባው የቤተክርስቲያን እንቅስቃሴ በሌላ ገጽታ እንደምናቀርበው ተስፋ እየሰጠን ወደ ርዕሰ ጉዳያችን እንገባለን። እስቲ መላከ ፀሐይ አበ ነፍስ የሚለውን ሀሳብ የቤተክርስቲያናዊ ቃል እንዴት ይገልጹታል?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ አበ ነፍስ የሚለውን ቃል በራሱ ስንገልጸው በሌላ መልኩ ደግሞ አበ ስጋ የሚል አለ ማለት ነው። ስለዚህ አበ ነፍስ ማለት በቀጥተኛ የቃሉ ፍቺ የነፍስ አባት ማለት ነው። ነፍስ በቁሙ ነፍስ ነው። አብ ደግሞ በግዕዝ ቋንቋችን አባት ማለት ስለሆነ አበ ነፍስ ስንል የነፍስ አባት ማለት ነው።
መልካም። እንግዲህ አባታችን በሀገር ውስጥም በውጭም በመንፈሳዊ አገልግሎቱ ሰፊ አገልግሎት ያበረከቱ ካሉ አባቶች አንዱ ነዎት። አገር ቤትም እያሉ የንስሐ ልጆችዎት ይኖራሉ። በይበልጥ ደግሞ አሁን ለበርካታ ጊዜያት እያገለገሉበት ባለው በተባበሩት አረብ ኤሚሬትስ ዙሪያ መምህረ ንስሐ ሆነው የቤተክርስቲያን አስተዳዳሪ ሆነው የስብከተ ወንጌል ኃላፊ ሆነው ከሚያገለግሉበት ጎን ለጎን ምዕመናንን እያገኙ መንፈሳዊ ምክክር እየሰጡም የምታገለግሉበት ዘርፍ ብዙ እንደሆነ ይታወቃል። ከዚህ አንጻር የንስሐ አባትና የንስሐ ልጅ ግንኙነት በአረቡ ሀገራት ምን ይመስላል ቢያስቃኙን?
አዎ፣ እንግዲህ እንዳጠቃላይ ከቃሉ ፍቺ እንደምንረዳው የነፍስ አባትነት በጣም ትልቅ ኃላፊነት ነው። ምክንያቱም የነፍሳችንም የስጋችንም ጠባቂ የሕይወታችን መምህር አምላካችን እግዚአብሔር ነው። እግዚአብሔር ደግሞ አይንተ እግዚአብሔር ተብለው ለተሰየሙ እሱ ለቀባቸው ለመረጣቸውና ለሾማቸው አይንተ እግዚአብሔር ካህናት የመጀመሪያው አባታችንና መምህራችን ክርስቶስ ነው። ክርስቶስ ደግሞ እሱ የእረኞች ጠባቂዎች አለቃ ሆኖ ከዛ ደግሞ ጠባቂዎችን ለቤተ ክርስቲያን ለምእመናን ሹሟልና ያለው ድርሻ በጣም ትልቅ ነው። አባትነት በራሱ ነፍስ አባትነት ሲባል ምክንያቱም ከእግዚአብሔር ቀጥሎ ቤተክርስቲያናችን በምታስቀምጣቸው የአባትነት መስፈርቶች ከእግዚአብሔር ቀጥሎ ትልቁን ኃላፊነት የሚወስደው የነፍስ አባት ነው። ስለዚህ የነፍስ አባት በብሉይ ኪዳንም ይሁን በሐዲስ ኪዳን ስንመለከት የነፍስ አባት ለነፍስ ልጆቹ ያለው ኃላፊነት እጅግ በጣም ትልቅና የጎላ፣ እንግዲህ መጀመሪያ ሁላችንም ሰዎች ስንባል በስጋ እንወለዳለን ከስጋዊ አባታችን፣ ኋላ በጥምቀት ከእግዚአብሔር የእግዚአብሔር ልጅነት የእግዚአብሔር ልጅ የመሆንን ስልጣን ስንጎናጸፍና ስንረከብ ይህም የሚከናወነው በካህናት በአባቶች አማካኝነት ስለሆነ ያኔ ይረከባሉ ማለት ነው አባቶች ይህንን የአባትነትን ድርሻ። ከዛ በኋላ በ40 ቀን በ80 ቀን የአባትነትን ድርሻ ተረክበው እንግዲህ ወደ ዘለዓለማዊ ሕይወት ምእመናን ወይም ደግሞ የንስሐ ልጆች ወደ እግዚአብሔር መንግስት ተጉዞ የእግዚአብሔር መንግስት እስከሚወርሱ ድረስ ይሄ የአባትነት ኃላፊነት እና ድርሻ የካህናቱ የኛ አባቶች እንደመሆኑ መጠን ኃላፊነቱ ትልቅ ስለሆነ በሀገር ቤትም ይሁን ከሀገር ውጪ የሚወስደው ድርሻ ትልቅ ነው ማለት ነው። በተለይም ደግሞ በስደቱ ዓለም ያለው የአባትነት ድርሻ ከፍ ይላል። እዚህ ሀገር ውስጥ ምናልባት የንስሐ አባት የንስሐ ልጅ ይኖራሉ። አንድ መንፈሳዊ አባት ለመንፈሳዊ ልጆቹ የሚኖረው ድርሻ የተወሰነ ሊሆን ይችላል። ምናልባት ከክርስቶስ መንግስት እንዳይርቁ፣ ኃጢአት እንዳይሰሩ፣ ከእምነትና ከስነ ምግባር ሕይወት እንዳይወጡ ይህንን አስመልክቶ ቤተክርስቲያኒቱ ባላት ሕግና ስርዓት መሰረት ያንን የማስፈጸም ተግባር ብቻ። ምክንያቱም ልጆቹ እንደ ስጋ ብዙ ጠባቂ አላቸው። ወጣቶችም ከሆኑ ትልልቆችም ከሆኑ ደግሞ በሀገራቸውና በምድራቸው በወገናቸው መካከል ስለሆነ ያሉት የአባትነቱ ድርሻ ቢኖርም ይህን ያህል ከባድ እንዳይሆን ያደርገዋል። ወደ ስደቱ ዓለም ስንመጣ ግን ይህ መንፈሳዊ አባት ወይም ደግሞ የነፍስ አባት በሀገር ቤት ካለው ኃላፊነትና ድርሻ የጎላ ነው። አሁን እኛ በራሳችን ባለን ተሞክሮ ስንመለከተው ልጆቹ እኛን የሚያዩን እንደ መንፈሳዊ አባት ብቻ አይደለም፣ እንደ ስጋዊ አባትም፣ እንደ እናትም፣ እንደ አጠቃላይ ቤተሰብም። ምክንያቱም ከእግዚአብሔር ቀጥሎ ለልጆቹ የህይወት መስመር ቤተክርስቲያን ብቻ ነች። መጠጊያቸው፣ መመኪያቸው፣ መታመኛቸው ቤተክርስቲያኒቱ ብቻ ነች። ስለዚህ ቤተክርስቲያኒቱን ደግሞ ወክለው የተቀመጡት አባቶች ከእግዚአብሔር በታች ለልጆቹ ሁሉንም ነገሮች ናቸው ማለት ነው። አሁንም ዳግመኛ ለመግለጽ በሀገር ቤት ያለ አንድ የንስሐ አባት ወይም ደግሞ መንፈሳዊ አባት ልጆቹ መንፈሳዊ ህይወታቸው እንዳይዝል ብቻ ነው ጥንቃቄ የሚያደርገው። ከዛ በተረፈ ስለ ስጋዊ ህይወታቸው እንደዚህ አድርጋችሁ ተማሩ፣ እንደዚህ አድርጋችሁ ረሱ፣ እንደዚህ አድርጋችሁ ቆፍሩ፣ እንደዚህ አድርጋችሁ ነግዱ፣ በዚህ መልኩ ራሳችሁን ኢኮኖሚካሊ ያለውን ነገር አስተካክሉ ብሎ የሚያስጨንቀው ጉዳይ የለም። ከመንፈሳዊ መስመር ከቤተ ክርስቲያን ስርዓት እንዳይወጡ፣ እግዚአብሔርን የሚያስቀይም፣ እግዚአብሔርን የሚያሳዝን፣ ሰውን የሚጎዳ ነገር እንዳያደርጉ፣ ከስነ ምግባርና ከሞራል ህግ ውጭ እንዳይወጡ ይህንን ብቻ ነው የሚጠነቀቀው። ወደ ስደቱ ዓለም ስንመጣ ግን በአብዛኛው በተለይ ደግሞ በዚህ በአረቡ ክፍለ ዓለም ያሉት ወጣት ሴቶች ልጆች እንደመሆናቸው መጠን ከሀገር ቤትም ወጥተው ደግሞ የተሰደዱት ሰርተው ሊለወጡ ስለሆነ ይህ ዓላማቸውም እንዳይዛነፍ፣ አንዳንድ ጊዜ እኛ ባለን በደረስንበት ባለን ግንዛቤ ያየነው ነገር ምንድነው? ስጋዊ ህይወታቸው ሲቃወስ ራሱ መንፈሳዊ ህይወታቸው አብሮ ይቃወሳል። እንዳጠቃላይ አሁን እኛ እንደ ቤተክርስቲያን ትልቁ ችግር መንፈሳዊ ድህነት ነው። አሁን አሁን በምናያቸው ነገሮች ደግሞ በተለይ በስደት ዓለም ላለው ትውልድ ደግሞ ስጋዊ ስደት በራሱ ስጋዊ ድህነት በራሱ ለመንፈሳዊ ድህነት አስተዋጽኦ አለው። ዓላማቸውን ረስተው ሰርተው የሰሩትና ሰርተው ያገኙትን ነገር በአግባቡና በስርዓቱ ካልተጠቀሙበት መንፈሳዊ ድርሻቸውን የማይወጡም ስጋዊ ድርሻቸውን የማይወጡም፣ ከሀገር ቤት ሲወጡ ያሰቡትና ያቀዱትንም ዓላማ አያሳኩም። ከዚህ ጋር ተያይዞ ያ ሳይሳካ ሲቀር ደግሞ ስጋዊ ህይወታቸው ሲሰነካከል አብሮ የሞራል ውድቀት ይመጣና መንፈሳዊ ህይወታቸውም አብሮ የመውደቅ ነገር አለ።
ብስጭት ይኖራል።
አዎ ብስጭት ይኖራል። አዎ ቀቢጸ ተስፋ ይኖራል፣ ወዘተ ወዘተ። ከዚህ ጋር ተያይዞ ሰው ከተበሳጨ ተስፋ ከቆረጠ ደግሞ የተለያዩ ነገር ሱስ ሊመጣ ይችላል። ራስን አሳልፎ ለማይገባ ነገር የመስጠት ነገር ይኖራል እና ከዚህ ጋር ተያይዞ አስቀድመን የምንጠነቀቅባቸው ሁኔታዎች አሉ። መንፈሳዊ ህይወታቸው እንዳይዝል ስጋዊ ሕይወታቸውንም የመጠበቅ ነገር ያ ማለት ምን ማለት ነው? አንድ ጠንካራ ሰራተኞች እንዲሆኑ፣ ለአሰሪዎቻቸውም ታማኞች እንዲሆኑ፣ በ company ተቀጥሮም የሚሰራ ከሆነ ለድርጅቱ ታማኝ እንዲሆን፣ በግልም የሚንቀሳቀስ ከሆነ ደግሞ በዚሁ መልኩ፣ ከዛ ደግሞ ሰርተው የሚያገኙትን ነገር በእቅድና በፕሮግራም ለእግዚአብሔር የሚገባውን ለእግዚአብሔር አስራትና በኩራታቸውን እንዲያወጡ፣ ለራሳቸው የሚገባውን ለራሳቸው፣ ለቤተሰብና ለሌላ አካል ደግሞ ሊረዱት የሚገባውን ነገር በዚህ መልኩ እንዳከናውኑ ነው አስቀድመን ነው የምንጠነቀቀው። ምክንያቱም ስጋ ሕይወታቸው ተሰነካክሎ ወይም ደግሞ ኢኮኖሚያቸው ወድቆ ተስፋ የመቁረጥና ሌላ ችግር ውስጥ ከገቡ አብረው የሚከተሉ ነገሮች አሉ። አልፎ አልፎ የሚከሰቱ ለምሳሌ ለገንዘብ ሲባል ሃይማኖትን ቀይሮ ሌላ የማይመስልን ማግባት፣ ወዳልሆነ ራስን አካልን እስከ መሸጥ ደረጃ የመሄድ፣ ወደ ሽሻና ወደ ተለያዩ ሱሳሱስ ነገሮች የመግባት አልፎ አልፎ እነዚህ አይነት ነገሮች ሊከሰቱ ስለሚችሉ ይሄ በእርግጥ በሀገርም ውስጥ ሊሆን የሚችል ነው፣ በስደትም ያጋጥማልና በአብዛኛው እንደ አይነት ነገሮች ችግር እንደ አይነት ችግሮች ሊፈጠሩ የሚችሉት ባለን ግንዛቤ ከኢኮኖሚያዊ ውድቀት ጋር ተያይዞ ነው። ምን ይዤ ሀገር እገባለሁ ከሚል ነገር ጋር ተያይዞ ነው። ስለዚህ ይህንንም አስመልክቶ ነው የምንጠነቀቀው ማለት ነው። አንድ ጠንካራ ሰራተኞች እንደሆኑ፣ ታማኝ ሰራተኞች እንደሆኑ፣ በሚሰሩበት አካባቢና አጋጣሚ ሁሉ በሕይወታቸው አስተማሪዎች የቤተ ክርስቲያናቸውንም ክብር እና ልዕልና የሚገልጹ እንደሆኑ፣ ያገኙትንም ነገር በአግባቡና በስርዓቱ እንዲጠቀሙ፣ አስራት በኩራታቸውንም እንዳወጡ በዚህ መልኩ ጭምር ነው የምናግዛቸው የምናስተምራቸው ማለት ነው። እኔ አሁን አንዳንድ ጊዜ ባለ ተመክሮ አገር ቤት ውስጥ ጥሩ ማለት በስነ ስርዓት ሰርተው የሚያገኙትን ገንዘብ የሚያስቀምጥላቸው ሰው ከሌለ ገንዘባቸውን እየተቀበልን የማስቀመጥ፣ ወደ ሀገር ቤት ሲሳፈሩ የመስጠት እንደዛ አይነት ነገሮች ሁሉ አለ፣ የመቆጣጠር። ያ ካልሆነ ልጆች ስለሆኑ ያወዳድሙታል። አንድ ይሄ የውጭ ዓለም የሰለጠነ ስለሆነ ማርኬቱ ገብተው ሲያዩት በራሱ ያጓጓል። ስለዚህ ያለ ፕሮግራማቸው ወጥተው ያልሆነ ነገር ገዝተው እየቆዩ ሲመጡ እድሜያቸው እየገፋ እና ወደ ሀገር ቤት መመለስ ሲያስቡ ደግሞ እጃቸው ባዶ ይሆንና ምን ይዤ እገባለሁ በሚል ሕይወታቸው የሚባክንበት ሁኔታ አለ።
እዚህ ላይ ግን እነሱም ደስተኛና ፈቃደኛ ሆነው ገንዘባችን አባታችን እርሱ ጋር ይቀመጥ እናንተ ጋር ይቀመጥ የማለት በቤተክርስቲያን አደራ እስከ መስጠት እንዲህ አይነቱ አገልግሎት ሁሉ አለ ማለት ነው።
በትክክል ወርቃቸውን ተቀብለን አስቀምጠን ገንዘባቸው ሀሳቡም የሚመጣው ከነሱ ነው። እኛ አሁን መጀመሪያ እንደዚህ አድርጉ አያይዘን ነው የምንመክራቸው። ይሄ እዚህ ጋር ስጋዊ ውድቀታችሁ መንፈሳዊ ውድቀታቸውንም ያፋጥነዋል። ስለዚህ ይህንን ነገር አድርጉ ብለን ስንመክራቸው እዚህም ሲሆን ብዙዎቹ የመኖሪያ ፈቃድም የላቸውም። ስለዚህ ድንገት መንገድ ላይ ሌላ ነገር ሊያጋጥማቸው ይችላል፣ ሊጠፋባቸው ይችላል። ወደ ሀገር ቤትም ቢላክ በታማኝነት የሚያስቀምጥ ሰው የሌላቸው ሊሆኑ ይችላሉ። ስለዚህ ይህንን ችግራቸውን የሚያማክሩን ስጋዊውንም መንፈሳዊውንም ችግራቸውን ስለሆነ በዚህ መልኩ ስንመክራቸው እሺ እንግዲያውስ አባ እርስዎ ጋር ይቀመጥልኝ፣ እንደዚህ ይቀመጥልኝ በማለት በዚህ መልኩም ጭምር ነው የምንተባበራቸው ለማለት ፈልጌ ነው። በስደት ዓለም ያለው አበነፍስነት ወይም ደግሞ አባትነት እዚህ ሀገር እንዳለው ጾሚ፣ ጸልይ፣ ንስሐ ግቢ፣ ቁረቢ የሚለው ነገር ብቻ አይደለም። መጀመሪያ ከመሰረቱ ጀምሮ የመደገፍ
እዚህ ማህበራዊ በስጋዊ ኑሯቸው ውስጥ ሁሉ ተጽዕኖ በመፍጠር በጎ እና አስተዋጽኦ አለው ነው። ከዚህ ጋር አያይዘን መላከ ፀሐይ እንግዲህ የአረቡ ሀገራት ቅድስት ቤተክርስቲያን እየተስፋፋች እንዳለ ይታወቃል። እስከ ባግዳድ ድረስ እንዲሁም ደግሞ እስከ ጆርዳን ድረስ ዮርዳኖስ ድረስ ቤተክርስቲያናችን የተስፋፋች ነው። ቅድም እንዳለ በተለያየ ርዕሰ ጉዳይ እናነሳዋለን። ከዚህ ጋር ግራም የተባበሩት አረብ ኤሚሬትስ ዙሪያ ላይ እናተኩርና የተወሰኑ ቤተክርስቲያናት ናቸው ያሉት ይመስለኛል። አባቶችስ ለምሳሌ እኔ እስከማስታውሰው አሁን ያሉን የዱባዩ አለ ቅዱስ ሚካኤል፣ ሻርጃ ሳሊተ ምሕረት ቅድስት ማርያም፣ ራስ አልኬማ ቅዱስ ጊዮርጊስ፣ አቡዳቢ መንበረ ጵጵስና ያለበት መድኃኔዓለም፣ አላይን ነው
ቅዱስ ጊዮርጊስ፣ መድኃኔዓለም፣ አላይን ደብረ ስራ ቅዱስ ገብርኤል ፉጀራ ደግሞ ሐመረ ብርሃን ቅድስት ኪዳነ ምሕረት ወአቡነ አረጋዊ ፉጀራም ተጨማሪ።
እና ግን ምን ያህል አባቶች ናቸው በአሁን ጊዜ ያሉት? በአሁን ወቅት ያሉት ምን ያህል አባቶች ናቸው?
በኃላፊነት የሚመደቡት አንዳንድ አባቶች ብቻ ናቸው ለየአድባራቱ። እንደውም አሁን ለምሳሌ የአቡዳቢ ደብረ ሰላም መድኃኔዓለም አንድ አባት በኃላፊነት፣ የሻርጃ ሰዓሊተ ምሕረት ቅድስት ማርያም ርዕሰ አድባራት ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን አንድ አባት፣ የአላይን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አንድ አባት፣ የራስ አልኬማ ደብረ ዲያስ ቅዱስ ጊዮርጊስ እና እኔ እንደውም አሁን ለሌሎቹ አንዳንድ አባት አሁን ለፉጀራ ሐመረ ብርሃን ቅድስት ኪዳነ ምሕረት ወአቡነ አረጋዊ ቤተክርስቲያን አንድ አባት፣ እኔ እንደውም ሁለት ደብር ነው ያዝኩት የነበረው።
ራስ አልኬማ ከዚህ ከመንበረ ፓትርያርክ ስላክ የራስ አልኬማ ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ነበረ። ኋላ ደግሞ ዱባይ ላይ የነበረው ችግር የሚታወቅ ነው። እሱ እንግዲህ የሆነው ነገር ሆኖ ችግሩ ወደ መፍትሄ ከመጣና እኛ ከተረከብነው በኋላ የዱባይ ደብረ መዊ ቅዱስ ሚካኤል ነው አርሴማ ቤተክርስቲያንም በኃላፊነት ደርቤ ነው። አንዳንድ አባቶች ናቸው ያሉት ማለት ነው በኃላፊነት። ይህም የሚሆንበት ምክንያት ምንድን ነው? እስካሁን ድረስ በአረቡ ክፍለ ዓለም የራሳችን የሆነ ህንጻ ቤተክርስቲያን ያለን የሊባኖስ ደብረ ሲና ቅዱስ ገብርኤል ካቴድራል ብቻ ነው። ከዛ ውጭ ሌሎቹ አብያተ ክርስቲያናት በአሁኑ ሰዓት ከ15 ያላነሱ አብያተ ክርስቲያናት አሉ አገልግሎት የሚሰጥባቸው ማለት ነው። ለጊዜው አገልግሎት የማይሰጡ ሁለት እነሱ ሲጨመሩ ወደ 17 አብያተ ክርስቲያናት ናቸው ያሉት እና ከነዚህ ሁሉ አብያተ ክርስቲያናት የራሳችን የሆነ ህንጻ ቤተ ክርስቲያን ያለን ሊባኖስ ላይ ብቻ ነው። ከዛ ሊባኖስ ውስጥ ራሱ ያሉት ሌሎቹ በሌሎች አሃት አብያተ ክርስቲያናትና በመሰሎች ነው የሚገለገለው በውሰት ስለሆነ ስለዚህ አሁን ተጨማሪ አገልጋዮችን ለመመደብ የራሳችን የሆነ ነገር የለም።
በውሰት ማለት ነው።
ቤተ ክርስቲያኑ በኪራይ ነው። መኖሪያ ቤቱ በኪራይ ነው። ቪዛ ለማግኘት በራሱ ችግር ነው። እነዚህን የመሳሰሉ ነገሮች ስላሉ በየአድባራቱ አንዳንድ አባቶች ይመደባሉ። ከዛ በተረፈ ደግሞ በስራ ምክንያት በአካባቢው ብዙ ዲያቆናት ስላሉ አሁን ለምሳሌ እንደ ዩናይትድ አረብ ኤሚሬትስን ብንመለከት በሁሉም ስቴቶች በጣም ብዙ በተለይ ሻርጃና ዱባይ አካባቢ፣ በአቡዳቢ፣ በአላይን በመሳሰሉት አካባቢዎች የግል ስራቸውን የሚሰሩ ብዙ ዲያቆናት አሉ። የቤተ ክርስቲያን ልጆች በቅንነት የሚያገለግሉ ልክ በኃላፊነት በመደበኛ እንደተመደበ ከዛም በላይ እኛንም ጭምር የሚያተጉ ብዙ ዲያቆናት ስላሉ እስካሁን የገጠመን ችግር የለም ማለት ነው በአገልግሎት።
በቅዳሴው፣ በውዳሴው፣ በስብከተ ወንጌሉ ይረዳሉ። መልካም መላከ ፀሐይ፣ ይሄን ያነሳ ነው ለርዕሰ ጉዳያችን እንዲያመች ነው። እንግዲህ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው እንደሚለው ቅዱስ ወንጌል በአረቡ ሀገራት ይህ በትክክል እየታየ ነው።
ሰራተኞች ጥቂት።
እኔም እድሉ ገጥሞኝ እንዳየሁት እጅግ በጣም የብዙ ብዙ ምዕመናን አሉ፣ አባቶች ግን ጥቂቶች ናቸው። መደበኛ የቤተክርስቲያን የቅዳሴው የውዳሴው አገልግሎት እንዳለ ሆኖ በጣም የተጠመዳችሁት ግን በምክር ላይ፣ በማስተማር ላይ፣ በንስሐ ሕይወት በማቅናት ላይ ዋናው እንዲሁም የኖላዊነት ተግባር በእውነት የታየበት ነው። ከብፁዕ አባታችን ብፁዕ አቡነ ዲሜጥሮስ ጀምሮ እንግዲህ ብዙ ጊዜ ብፁዓን አባቶችን ቶሎ የማግኘት እድል በሀገር ቤት ላናገኝ እንችላለን። እጅግ በጣም ስራ ይበዛባቸዋል፣ አገልግሎት ይበዛባቸዋል። በአረቡ ዓለም ያየሁት ግን በይበልጥ አርብ አርብ ይመስለኛል በጣም ስራ ይበዛባቸዋል። ይህም በዛው ምንድን ነው እያንዳንዱን ልጅ አስተናግዳችሁ ነው ተገልጋዩ ብዛቱ። እሳቸውም ባሉበት ደረጃ ያህል እኛ ቄሶችና ሌሎች አባቶች ብዙ ጊዜ ከምዕመናን ጋር ቶሎ የመገናኘቱ እድል በመላላክ ማለት ነው። ግን ራሳቸውንም ዝቅ አድርገው ለእያንዳንዱ ሰው ጥያቄውን መልስ ሰጥተው ቀኖና ሲሰጡ፣ ጸሎት የሚፈልጉ እህቶቻችን፣ ጭንቀት ላይ ውጥረት ላይ ያሉ ልጆች እንዲህ ሲሉና ከብፁዕ ሊቀ ጳጳሱ ጀምሮ የአባቶችን ትጋት በእውነት አይተናል። እናም የበለጠ ከኔም የበለጠ ደግሞ በተደጋጋሚ የሚሄዱ መምህራን፣ ሰባኪያን ብዙ አባቶች አድናቆታቸውን በተለያዩ አውደ ምሕረቶችም ምሳሌነታቸውን እየገለጹ ነው። ፍሬውም እየታየ ነው። እስቲ አሁንም በእርስዎ እንዲገለጽ የምፈልገው ሀሳብ አለ፣ እንቀጥላለን። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዚህ መርሃ ግብራችን ላይ የነፍስ አባቶች በሚለው ርዕሰ ጉዳይ ተሞክሮን መሰረት ያደረገ ምክክር ወይም የሀሳብ ልውውጥ እያደረግን ነው። የዛሬው እንግዳችን በተባበሩት አረብ ኤሚሬትስ ዙሪያ ቅድስት ቤተክርስቲያንን እያገለገሉ ከሚገኙ አባቶች አንዱ ምዕመናንን ንስሐ ልጆቻቸውን እንዴት እያገለገሉ እንደሆነ ተሞክሯቸውን እያካፈሉን ይገኛሉ። ተከታተሉን፣ እንቀጥላለን።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
እሺ መላከ ፀሐይ፣ አሁን የማነሳው ጥያቄ በምን መልኩ ነው የምታገኟቸው? ለምሳሌ በጣም በርካቶች በንስሐ ያሉ ናቸው። በርካቶች አርብ አርብ ነው ያው ስራ ዝግና ቅዳሴም ሲከናወን አይተናል። ቆራቢው ብዙ ነው፣ አባቶች ግን ጥቂት ናቸው። ለመሆኑ በምን መልኩ እያገኛቸው ነው? በምን መንገድስ ነው? በየዕለቱ ነው? እንግዲህ ጠበል የሚጠመቁ አሉ። በዛ ላይ ደግሞ የስራ ሩጫ የራሳቸው አለ። እንዴት ብታገለግሏቸው ነው ያን ያህል ፍሬ ያን ያህል መንፈሳዊ ምርት? እስቲ እዛ ላይ ትንሽ ሀሳብ ስጡ።
አዎ በጣም ጥሩ ጥያቄ ነው። በእርግጥ ሲታሰብ አዎ በጣም የሚከብድ ነገር ነው። ምክንያቱም በአሁኑ ሰዓት በአንዳንድ ትልልቅ ፕሮግራሞች ምናልባት ለግንዛቤ ያህል የምናያቸው አንዳንድ ዶክመንቶች ሊኖሩ ይችላሉና በአንዳንድ ፕሮግራሞች ላይ ያለው የህዝቡ ብዛት ሲታይ፣ እንደተባለው ደግሞ በአድባራቱ ቁጥር ያለን አባቶች እንደመሆናችን መጠን ይህንን አገልግሎቱን መሸፈን ያው እንደው በእግዚአብሔር ቸርነት እግዚአብሔር ኃይሉና ብርታቱን እየሰጠ እኛ ምክንያት እየሆን ግን እግዚአብሔር በካህሊነቱ ስለሚያደርገው ነው እንጂ በጣም ከባድ ነው። ትልቁ ነገር ግን ምንድነው እኔ የተገነዘብኩት በአባቶችም ይሁን በህዝቡ ትልቅ የሆነ መንፈሳዊ ጉጉትና ቀናነት አለ። አባቶችም በዛ በአረቡ ክፍለ ዓለም የሚያገለግሉ አባቶች በዋናነት ከብፁዕ አባታችን ጀምሮ ብፁዕ አባታችን ሊቀ ጳጳስ ናቸው። ሊቀ ጳጳስ ደግሞ በቤተ ክርስቲያን ያው ትልቁን ድርሻ ነው የሚወስደው። በሊቃነ ጳጳሳት ደረጃ የሚያከናውኑትም ትልልቅ ተግባራትን ነው። ታች ያለውን ከህዝቡ ጋር ተያይዞ ያለውን አገልግሎት በአብዛኛው ካህናት አባቶች ናቸው የሚደክሙበት ባለው ልማድና እስካሁን ባለው አሰራር ማለት ነው። በአረቡ ክፍለ ዓለም ግን እንደዛ አይደለም። ብፁዕ አባታችን አቡነ ዲሜጥሮስ የሀገረ ስብከታችን ሊቀ ጳጳስ ይሁኑ እንጂ ከአገልግሎቱ አኳያ ግን ሁሉንም ነገር ዝቅ ብለው ነው የሚያከናውኑት። ምናልባት አንድ አባት ታሞ ሊሆን ይችላል፣ ወይም ከሀገር ተሳፍሮ እጥረት ካለ እስከ ማጥመቅ ደረጃም ድረስ ማለት ነው። መቀደሱ፣ ማወደሱ፣ ልጆችን በአባትነት ማነጋገሩ፣ መምከሩ፣ ማስተማሩ፣ ንስሐ መስጠቱ ወዘተ የመሳሰሉት ነገሮች ሳይበቁ እስከ ማጥመቅ ደረጃ ድረስ ራሳቸውን ዝቅ አድርገው በዚህ መልኩ በማገልገል ነው። በየትኛውም በአረቡ ዓለም ባሉት አብያተ ክርስቲያናት ለቡራኬ እና መመሪያ ለመስጠት በሚዘዋወሩባቸው አጋጣሚዎች ሁሉ እስከዛ ደረጃ ድረስ ራሳቸውን ዝቅ አድርገው በማገልገል ነው። ለሁላችንም አርአያ በመሆን ነው። ስለዚህ ያ ስለሆነ ከዛ ከሳቸው ስር የተመደብነው ያለነው አባቶችም ደግሞ እውነት ለመናገር እንደው ስለ ራስ መናገር እንዳይሆን እንጂ ስለ ራሴ ባልናገር እንኳን ስለ ሌሎቹ አባቶች ስናገር ሁሉም አባቶች ራሳቸውን ለአገልግሎቱ የሰጡ ናቸው። ስለዚህ ደከመኝ ሰለቸኝ ሳይሉ በፍጹም ማለት ደስተኞች ናቸው። በአገልግሎቱ ደስተኞች፣ ነፃነቱም አለ፣ ጫናም የለም። እንደገና ደግሞ የህዝቡ ጉጉት እና ልጆቹ ራሱ የሚሰጡት የልጅነት ፍቅር የበለጠ ያተጋል። ስለዚህ ሁሉም አንድ ሰው ሊሸፍነው የማይችለውን ነገር ነው። አሁን ወደ ሀገር ቤት ስንመጣ አስተዳዳሪ ራሱን የቻለ ነው። ሰባኪ ራሱን የቻለ ነው። ካህን ራሱን የቻለ ነው። ዲያቆን ራሱን የቻለ ነው። አጥማቂ ራሱን የቻለ ነው። ወዘተ ወዘተ። እዛ ጋ ግን አስተዳዳሪም ነው፣ እዛ ጋ የተመደበው አባት ሰባኪም ነው፣ አጥማቂም ነው፣ ቄስም ነው። ዲያቆናት ድንገት በስራ ምክንያት ከሌሉ አዎ ዲያቆንም ነው። ለምሳሌ አንዳንድ ጊዜ እንትን ሲሉ እኔና አባ መላከ ምሕረት አባ ገሪማ እኔ ዲያቆን እሳቸው ቄስ ወይም እሳቸው ዲያቆን ወይ እኔ ቄስ ሆነን የምናከናውንበት ሁኔታ አለ። ጭራሽ ደግሞ አገልግሎት በዝቶ አንድ ደብር ላይ ብቻችንን ከዋል ለምሳሌ እኔው ተንሥኡ ለጸሎት ብዬ ሰላም ለኩልክሙ ብዬ ጸሎት ወንጌል አድርሶ ምእመናኑን አስተምሮ መክሮ የማስተማር ሁኔታ አለና በዚህ መልኩ ለአገልግሎቱ የመሰጠት ነገር ራስን ለአገልግሎቱ የመስጠት ነገር አለ። በዚሁ መጠን ደግሞ ልጆቹም ያላቸው መንፈሳዊ ጉጉት የተለየ ነገር ነው። አሁን ቅድም ለመግለጽ እንደሞከርኩት አገር ቤት ልጆቹ ሲኖሩ አባታቸው፣ እናታቸው፣ ወንድሞቻቸው፣ እህቶቻቸው፣ ጓደኞቻቸው ብዙ ነገር አሉ። እዛ ግን ማንም የለም። እረፍት ወጥተው ቤተክርስቲያኒቱን ወይም ደግሞ አባቶቻቸውን እስከሚያገኙበት ጊዜ ድረስ በባዕዳን ተከበው ነው ያሉት። ቋንቋቸው የነሱ አይደለም። የሰዎቹ color የነሱ አይደለም። ሁሉም ነገር የነሱ አይደለም። ስለዚህ እዛ ከርመው ሲመጡ በልዩ ደስታ እና በፍጹም መሰበር፣ በፍጹም ልባቸው ተሰብሮ፣ ልባቸው መንፈሳዊ ልባቸው ከምንም በላይ በእግዚአብሔር ቃል ለዝቦ ነው የሚመጡትና ስለዚህ የአገልግሎቱ ብዛት ቢኖርም የሰው ፍላጎት ለአባቶች ያለው አክብሮትና ታዛዥነት አባቶችን ደግሞ የበለጠ ያተጋቸዋል፣ ያበራታቸዋል። እና አገልግሎቱ የሚሰጠው በዛ ብቻ አይደለም። አሁን በተለይ ከሐሙስ ማታ ጀምሮ እስከ ቅዳሜ ያለው ጊዜ በጣም እንቅልፍም የለም ምንም የለም፣ ውጥረት ነው። ምክንያቱም ልጆቹ ሐሙስ ማታ ወጥተው ቅዳሜ ነው ወደ ስራ የሚመለሱት። ስለዚህ አሁን ለምሳሌ በአካባቢ ጠዋት አንድ ቦታ ልናገለግል እንችላለን፣ ከሰዓት አንድ ቦታ ልናገለግል እንችላለን። ከዛ በኋላ ማታ ደግሞ ተመልሰን ለልጆቹ ንስሐ መስጠት፣ መምከር፣ ማነጋገር የመሳሰሉት ነገሮች ይኖራሉ። ቅዳሜ ሌሊት ቅዳሴ ይኖራል። ከቅዳሴ መልስ እንደገና ደግሞ አሁንም ያንን ነገር ልጆቹን አሁንም ደግሞ የማስተናገድ ነገር ይኖራል። ይህ ብቻ ሳይሆን ደግሞ አሁን እነዚህ መውጣት የሚችሉት ወይም ደግሞ ከአሰሪዎቻቸው ጋር ሳይስማሙ ቀርተው ጠፍተው የሚሰሩ አሉ። እነሱ በወርም ይሁን በ15 ቀን አላቸው። በአብዛኛው እነሱ ናቸው እንደውም ቤተክርስቲያን መጥተው ተደራሽ የሚሆኑትና ከአባቶች ጋር ከቤተክርስቲያን ጋር የመገናኘት እድሉንም የሚያገኙት። በኮንትራት ቤት ውስጥ ያሉት ለምሳሌ መምጣት አይችሉም፣ መውጣት አይችሉም፣ አይፈቀድላቸውም። ይገባሉ፣ ኮንትራታቸውን ሲጨርሱ ወደ ሀገር ቤት ነው ሊሳፈሩ የሚችሉት። ስለዚህ በዛ መካከል አባቶችን ስለማያገኙ የእግዚአብሔርን ቃል ደግሞ በዋትሳፕ አሁን በዚህ በውጭው ዓለም ምንድነው ወጣቱ በአሁኑ ሰዓት በእርግጥ አንዳንድ ሰርጎ ገቦች ስላሉ ለሌላ ላልሆነ ተግባር ቢያውሉትም በአብዛኛው ልጆቹ ይሄ በዋትሳፕ group እየተፈጠረ በስካይፒ በብዛት በዚህ መልኩ ነው የሚማሩት። የእግዚአብሔርን ቃል እየሰሙ ነው፣ እየተማሩ ነው። ባሉበት ቤተክርስቲያኒቱ በድምፅ አማካኝነት እስካሉበት ድረስ ተደራሽ እየሆነች ነው። ግን እነዚህ ልጆች ንስሐ መግባት ይፈልጋሉ፣ ምክር ይፈልጋሉ፣ እግዚአብሔር ይፍታ መባል ይፈልጋሉ። ስለዚህ በዋትሳፕ ግሩፖች ገብቶ የማስተማር ይህንን አገልግሎት አሁን ይህንን የኢንተርኔቱን አገልግሎት እኛ ብቻ ሳንሆን በብፁዕ አባታችንም ደረጃ የሚፈጽሙት ነገር ነው። እኛ በእኛ ደረጃ የሚከናወነውን ነገር በሙሉ ከጵጵስና ማለት በጵጵስና ደረጃ ከሚያከናውኑትም ተግባር ባለፈ እኛም የምናከናውነውም ተግባር ጭምር ነው የሚያከናውኑት ሊቀ ጳጳሱ ማለት ነው። እና በዚህ መልኩ ነው ያለው አገልግሎቱ።
እውነት ነው፣ እውነት ነው። ምክንያቱም የዚህ ውጤት ነው። ለምሳሌ በተለያዩ ምስሎች እንዳየነው አንዳንድ መምህራን ሄደው ጉባኤ አከናውነው ይዘውት የሚመጡት ምስሎች ከዚያም ሀገር በሚለቀቁ እንደምናየው በአካል ተገኝተንም እንዳየነው በጣም በርካታ ቆራቢያን አሉ። ይህ ሁሉ የዚህ ውጤት ነው ማለት ነው። እንግዲህ ያለ ንስሐ ለስጋው ደሙ አይደረስም። ያለ ካህን ምክር ለስጋው ደሙ አይደረስም። አብዛኞቹ ሴቶች እህቶቻችን ናቸው። አብዛኞቹ ሁሉ ማለት ይቻላል ወጣቶች ናቸው። ብዙ ጊዜ ቤተሰብና አገር ቤት ያለን እንደው ዱባይ እህቴ ሄዳ ቆርባ ትመጣለች ብዬ አላስብም።
በጭራሽ።
ግን የምንገምተውና እየሆነ ያለው የሚደንቅ ነው። ቅድም እንዳሉት በቀቢጸ ተስፋ በመሳሰለው ወደ ተለያየ ክፉ ተግባር ሄዱ ባለማወቅ ወደ ቤተክርስቲያን ባለመምጣት የተለያዩ የስህተት ዓለም ውስጥ የገቡ ወንድሞች እህቶች እንዳሉ ሆነው እነሱን እግዚአብሔር ያምጣልን እያለን እየጸለይን፣ በርካቶች ግን በእውነት ከሆነ ለምሳሌ በአንድ ወቅት ታኅሳስ ገብርኤል ይመስለኛል የበዓላይን የቅዱስ ገብርኤል በዓል ሲከበር የነበረው ለክብረ በዓል የመጣው ሕዝብ ሲደንቀን ከመጣው አብዛኛው ስጋው ደግሞ ተቀብሎ ሄዷል።
አሜን።
አሁን የሚደንቅ ነው። ስላየን ነው የምንመሰክረው። እርስዎ ደግሞ እየኖሩበት ያለ ነው። ይሄ ማለት እኮ የአባቶቹ ውጤት ነው ማለት ነው። ብትመክሯቸው ነው እኮ፣ ቢማሩ እኮ ነው፣ ቢገባቸው እኮ ነው። ባዕድ ሀገር ሄደው ለእንጀራ ለስራ ብለው ሄደው ግን ንስሐ ገብተው ለስጋው ደግሞ መብቃት ማለት ቤተሰብስ እንዴት ደስ ይለው፣ እህት ወንድም እንዴት ደስ ይለው፣ ቤተክርስቲያን ከሁሉ በላይ ምን ያህል ደስ ትሰኝ። ስለዚህ በጥቂት አባቶች ልዩና ትጋት ያለው የመምህረ ንስሐ ተግባር የኖላዊነት ተግባር መፈጸሙ በእውነት የአረቡ ሀገራት ተግባር ታላቅ አርአያነት ያለው ነው። እንቀጥላለን።
በደለኛ ነኝ ይፍቱኝ